አዎ ገብቻለሁ። አሁን እኮ ለጠየቅከው ጥያቄ ማስረጃ እያቀረብኩልን ነበር፣ አስወጣኝ ውሸታ ምናምን እያልክ።
አይ፣ ክርስቲያን ነህ ሲልህ ምንድን ነው ያልከው ምላሽህ?
ምንድን ነው matter ያደርጋል ያ ነገር? እውነታን ከሆነ የምናወራው እኮ my religion ምንም አይነት matter የሚያደርገው ነገር የለም። ምንም ሊሆን ይችላለሁ። ግን ኢየሱስ ክርስቶስ በማቴዎስ 19:29 ላይ
ተረጋጋ፣ ቆይ። ክርስቲያን ነህ ወይ ሲልህ፣ ምክንያቱም ተቂያ እንደሚቻል አውቃለሁ። ተቂያ ይፈቀዳል በእስልምና፣ መዋሸት፣ ቅዱስ ውሸት ይቻላል። ነገር ግን እዚህ ጋር ያለነው ህጻናት ስላልሆነ ቆይ አዳምጣ።
አይቻልም። እሺ።
የሚጠየቀው ምንድን ነው ያልከው? አዎ ነኝ ነው ያልከው። ክርስቲያን ነህ ሲልህ አዎ ብለህ confirm ነው ያደረከው።
ምንድን ነው አንተ ጥቅሙ? ማለት እኔ አሁን ያወራህ ልጅ እኔ ጋር አብሮ የነበረ ሰው ነው ያወራህ። እሱ ክርስቲያን ስለሆነ ነው።
አይደለም።
Okay እሺ፣ እኔ ሙስሊም ነኝ።
እኮ ራስህ ነህ ቅድም የሚያወራኸው።
Okay እሺ፣ አዎ ልሁን።
ለምን ዋሸን?
ሙስሊም ነኝ።
አውራ በለው እስኪ እሱንም ሁለታችሁም አውሩ።
አንድ hello፣ እኔ ነኝ ያወራው ምናምን ብለህ
አቤት እፎይ።
ሁለታችሁም ወይት ሁለታችሁም አውሩ። አንድነት።
ምንድን ነው የምትፈልገው? ምን ላውራ? ይኸውልህ አሁን እኮ
ለምን መዋሸት ፈለገ ነው?
ምንድን ነው የተዋሸው? አልተዋሸም እኮ፣ ገብቶሃል። አሁን ብዙ እኔ አሁን ክርስቲያን ነኝ፣ እሱ ሙስሊም ነው። አንድ ላይ ነው የምንኖረው። ገብቶሃል?
ክርስቲያን ነህ? ምንድን ነው እምነትህ?
እንዲህ አይነት ማህበረሰቦችን የምትበጠብጡ በጣም
ቆይ ቆይ፣ ምንድን ነው እምነትህ? ቆይ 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 ቆይ፣ ምንድን ነው እምነትህ?
እኔ ኦርቶዶክስ ነኝ፣ ኦርቶዶክስ።
Okay.
ገብቶሃል። ስለዚህ
11፣ ቆይ ቆይ ቆይ፣ 11ዱን አዕማደ ምስጢራት ንገረኝ።
ማህበረሰቡን የምትበጠብጥ፣ ማታስተምር፣
ቆይ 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 ቆይ፣ 11ዱን አዕማደ ምስጢራት
መማማር የሚፈልገውን፣ አብሮ መኖር የሚፈልገውን ማህበረሰብ የምታደናቁር።
ቆይ፣ አሁን ይኸውላችሁ ሲይዘው እዩ። 11ዱን የኦርቶዶክስ አዕማደ ምስጢር ንገረኝ። ቀጥል። ኦርቶዶክስ ነኝ ስላለ አሁን ሳዋርደው እዩ። ውብሸት የሚባለው ሐሰተኛ ውብሸት ብሎ ስም ሰይሞ ራሱ ሙስሊም ነው። የአባቱን ስም እዩ። ውብሸት አህመድ። አባትን አልቀየርከውም፣ ስህተት ነች። አሁን ሲዋረድ እዩ። ክፈት፣ mic ን አንሳ። 11 ነው ያልኩ። 11 ዶግማ አሉን። 11 አዕማደ ምስጢር የሚባል እስቲ ና ና ና፣ search አታደርግ። ና ና ና፣ ተመለስ፣ ና ተመለስ፣ ና ና ና ና ና ተመለስ። No, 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 no፣ ለምን ወጣ? እዚህ 12 ደርሷል እያለች ነው። Anyways ድራማችሁን እና ውርደታችሁን በየቀኑ እናሳያችኋለን። እዛው ድምፅ እየቀያየረ ሊፎግረኝ ይሞክራል። እንደ አንድነት አውሩ ስለው ገብቶም ሊዋሸኝ ይሞክራል ማለት ነው።
Hello፣ ለምን ታስወጣኛለህ? አንተ እያስወጣኝ እኮ ነው።
ማንም አላስወጣ፣ ራስህ pause አድርገህ ነው የወጣው።
እኔ የወጣው
ና ና 11ዱን አዕማደ ምስጢራት ተናገር።
No፣ አይደለም። አንተ አሁን ለአድማጮች እኔ ያስወጣው የወጣው ለማስመሰል አላቃቸውም።
11ዱን አዕማደ ምስጢር ተናገር። 11ዱን አዕማደ ምስጢር ተናገር።
እኔ ውብሸት አላቃቸውም። ሙስሊም ነኝ እኔ።
Thank you። ስለዚህ አትዋሽ። ወደፊት ቅድም ክርስቲያን ነኝ ብለህ ነበር act ያደረገው።
ያለ ሰው ሌላ ነው አይደለም። አንተ አሁን ይኸውልህ
ቆይ፣ ራስህ ነህ ቅድም የሚያወራው። ድምፅህን አቀያየር፣ ችግር የለውም። አሁን ሙስሊም እንደመሆነ ገብተህም ስለጠየቅ በመጀመሪያ ጥያቄውን ትመልሳለህ የተጠየቀውን ነው ወይንስ YouTube fallacy ሰርተህ አይ እናንተ ጋርም አለ የሚለው ነው ምላሽ? ውብሸት፣ አሁን mic ን አንሳ። Invite እየላኩልህ ነው። አንሳ አንሳ፣ ቀጥል፣ አንሳ።
ይሰማል።
መልካም። በገነት ውስጥ ሁር ላይኖች እንደሚሰጧችሁ ታምናለህ?
ይሰማል?
አዎ ይሰማል። በገነት ውስጥ ሁር ላይን እንደሚሰጧችሁ ታምናለህ? መልካም። ሁር ላይኖች በገነት ውስጥ ለሴቶቹ ነው ለወንዶቹ የሚሰጡት?
ለወንዶች።
ስለዚህ ለሴቶቹም አይሰጡት አለ ማለት ነው። መልካም። ስለዚህ አላህ ያዳላል። እዚህ የፈለገዋትን ሙስሊም ሆና ኖራ ብሞት እንኳን ለወንዶቹ ልክ እንደ sex toy የሚያገለግሉ ሁር ላይኖችን አዘጋጅቷል አላህ። ለሴቷ ግን ላሽ ብሏታል። ይህ አላህ ኢፍትሐዊ ክፍፍል ነው። መልካም።
ከነቢያት አንድ እስኪ አንድ ነው ያልከው።
አዳምጠኝ፣ ይኸውልህ አትጨርስ፣ አንዴ ላስረዳ።
እሺ።
ትሰማለህ?
እየሰማሁ ነው።
የጠየከኝ ጥያቄ ምንድን ነው? ሁረላይኖች አልክ። አሁን ምሳሌ ሴቶች ለሴት ይሰጣሉ አይነት ነገር ልትለኝ ነው። ለሴቶች የሚሰጥ የራሱ የሆነ ስም ሌላ አለው። አሁን ሁረላይኖች ከሆነ ሴቶች ናቸው አይደለ? እነሱ ለማን ነው የሚሰጡ ብለን የጠየከኝ ለወንዶች ነው። በቃ exactly አይደለም?
እሺ ካልኩ እኮ ለሴት ችግር የለውም።
ስለዚህ ለማን እንዲሰጡ ነው የምትፈልግ? ሴቶች ሁረላይኖች ሴቶች ናቸው አይደል?
ምክንያቱም ቆይ ቆይ፣ ስለዚህ ለሴቶቹ ለወንዶቹ በወሲብ የሚያገለግሉ ለወሲብ የሚያገለግሉ የሰራቸው አለ። እሺ አንተ ባልከው ለሴቶች ውስጥ ያዘጋጀው ለወሲብ የሚያገለግሉ እንደ ሁርላይኖች አይነት አሉ።
አንድ ማስረጃ ጠቅሼ ላስረዳ። አዎ አለ አለ።
መልካም፣ በጣም ደስ ይለኛል። እንደዛማ
ማስረጃ ላሳይህ።
በጣም ደስ ይለኛል። ሁርላይኖች ወይንም ደግሞ ልክ እንደ ሁርላይኖች ሰውም ጂኒም ያልገረሰሳቸው ወይንም ደግሞ እነሱም ያልገረሰሱ፣ look፣ ያልገረሰሳቸው ያልገረሰሱ ያልገረሰሳቸው አሉ። ያልገረሰሱ ግን ካሉ ማስረጃውን ክፈትልኝ።
እሺ ከዛ በፊት ለመጀመሪያ main point ለጠየቀው ልመልስልህ። አሁን ይሄ አንተ አሉ ምናምን ለሚለው ማቴዎስ 19:29 ክፈትልኝ አንዴ።
Okay፣ ለሁርላይኖች ምላሽ እሱ ነው።
አዎ ክፈትና ያሳይልኝ አንዴ።
ሰው አታስገባ። ምንድን ነው እሱ? በጣም እየተረበሸ ነው። ማን ነው እያስገባ ያለው?
Yeah, I think setting ተበላሸ መሰለኝ። ራሱ auto accept እያደረገ ነው። Okay ቆይ አንዴ።
እንዴት አውጥቶ ራሱ ሊያስገባ ይችላል? በራሱ
ግራ እየገባኝ ነው በጣም። አዎ።
ይሰማል እፎይ?
ትሰማለህ? እሺ። ኧረ በኢየሱስ።
አልከፈትክልኝም። ልትከፍትልኝ ነበረ። ማቴዎስ 19:29 ላይ ስለ ስሜም ቤቶችን ወይም ወንድሞችን ወይም አጎቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል ይላል።
ቆይ ቆይ አንዴ። የለውም። መልካም እሺ። ስለዚህ የሚያወራው በምድር ስለመተው ነው ወይንስ በገነት ውስጥ ስለማግኘት ነው?
እኮ በገነት ነው እንጂ የዘላለምን ሕይወት ይወርሳል፣ 100 እጥፍ ይሰጠዋል እያለ እኮ ነው። ያን ነገር ከተወክ አንተ የምታደርጋቸውን ነገሮች ትተህ በዛ ከሆንክ 100 እጥፍ ካለ ይሰጣል ማለት ነው። ያ ማለት አንድ ሚስት ካለ 100 ሚስት መንግስተ ሰማያት ላይ ይሰጣል ማለት ነው በክርስትና።
መልካም ክርስቲያን መክፈት ትችላለህ?
Yeah እስኪ ልሞክር።
ክርስቲያን?
ምንድን ነው?
ክፈት እስኪ።
Yeah እስኪ ቃል አንዴ አንተ ትልቁ ላይ ሁና ቆይ።
ምንድን ነው እሱ? ምን ሆነህ ነው?
Yeah I don't know ተበላሸብኝ፣ ምን እንደሆነ አላውቅም።
መልካም።
ምንድን ነው የተፈለገው? እፎይ?
ጥቀስለት፣ ይክፈትልህ።
ማቴዎስ 19:29።
19:29።
ማቴዎስ ስንት?
9:29 yeah።
እሺ።
አንብብና ቀጥል። ጥያቄን አቅርብ።
ይኸው አንብበሽ 19:29 አድርጌልሃለሁ።
ውብሸት አንብብና ቀጥላ። አንብብ።
እኮ ስለ ስሜም ቤቶችን ወይም ወንድሞችን ወይም አጎቶችን፣ አባትን፣ እናትን ወደ ቀኝ አድርግልኝ፣ ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል።
Sorry፣ በዚህኛው ላድርግልህና ይኸው እዚህ ላይ ማርቆስ ላይ እንትን አለ። ማርቆስ ከፍ ይችላል። ቀጥል።
ማርቆስም አለ፣ ሉቃስ ላይም አለ። ሉቃስ 18 ላይ አለ፣ ማርቆስ 10 ላይ አለ፣ ማቴዎስ 19 ላይ አለ። ክፍሉ ስለምንድን ነው እሱ የሚያወራው? ማርቆስ 10ን ከኋላ ብትመለከተው more ግልጽ ያደርግልሃል ማለት ነው። እኛ ትተውት ሁሉን ትተው ስለተከተሉት ከዛ ምን ሊያገኙ እንደሚችሉ የሚናገር ክፍል ነው። አሁንም አልሰራም እንደ ክርስቲያን?
Yeah፣ ሲወጡ በቃ ራሱ auto accept እያደረገ ነው።
Okay፣ እሺ፣ ከእናንተ እንዲህ ሳይ እንትና አጥቁርልኝ ነው ማላርገው ወይንም አንብበው እንትና ቃል ግማሽ ቆርጠዋል።
እሺ፣ ላቅርብልህ ብዬ ነው። አንዴ ከስንት ልጀምርልህ?
አይታየኝም። ምንን እንደከፈትክም አላውቅም።
ማርቆስ ከፈትኩት። እሺ፣ የማቴዎስ ላድርግልህ።
28 ክፈት፣ 28 ክፈት። ማርቆስ ከሆነ ከቁጥር 28 ጀምሮ የሚጀምረው።
Okay፣ 28 አለ እንዴ?
ጴጥሮስ ጠይቆት እኮ ነው፣ ሁሉን ትተው ስለተከተሉት አካላት የሚያወራ ክፍል ነው። Look፣ ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ። ቁጥር 28 አድርገው አንዴ። ጥያቄው ማን የጠየቀው? ክርስቲያኖች በተቻላችሁ መጠን በእናታችሁ guest ላይ አትቀመጡ፣ አትላኩልን። እስኪ በጣም እየረበሸን ነው። እጭ ወይም mute አያደርጉም ሲገቡ። አረ off አድርገው፣ off ማድረግ አትችልም እንትኑን ክርስቲያን guest መቀበያውን።
አሁን I think off አድርጌዋለሁ መሰለኝ።
እሺ፣ ጴጥሮስም እነሆ
ቀጥሎ ተስተካክሏል።
ጴጥሮስም እነሆ እኛ ሁሉን ትተን የተከተልንህ ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እላችኋለሁ ስለ እኔ፣ ስለማ ስለ እኔ፣ ስለ ወንጌል ቤትን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይም ልጆችን ወይንም እርሻን የተወ ከፈረው አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችን እናቶችንም ልጆችንም እርሻንም 100 እጥፍ። ስርዓተ ነጥቧን አይታታል። እንትና ውብሸት እሺ፣
እያየሁት ነው፣ እየሰማሁ ነው።
ያ ነጥለዋለች። ስለዚህ በሚመጣው ዓለም ግን ምንድን ነው የሚያገኘው? በሚመጣው ዓለም የዘላለም ሕይወት የማይቀበል የለም። በሚመጣው ዓለም ምን የዘላለም ሕይወት የማይቀበል የለም። 100 እጥፍ ሲባል ምንድን ነው እሱ? አንድ ወንድማችን ውብሸት መሐመድን ክደህ ብመጣ እናትህ አባትህ መከራ ያደርሱብሃል፣ ችግር ያመጡብሃል። መከራ ሲያመጡብህ ክርስቶስን ስትከተል መስቀሉን ተሸክመህ ስትሄድ ሁሉን ክደህ ነው የምትሄደው። ክደህ ማለት መከራውን ችግሩን ስትጋፈጥ አይ ለእናቴ ብዬ ክርስቶስን ልካድ አትልም። ለእህቴ ብዬ ብለህ አትልም። ሚስትህም ብትሆን ትክዳለህ። በቃ ማለትም ክርስቶስን የምታስክድህ ከሆነ ክርስቶስን አንተ ተቀብለህ ለሚስቴ ብለህ ክርስቶስን አክድም። ሁሉን ትተህ ነው የምትከተለው። ጴጥሮስ እንደጠየቀው ሁሉን ትተን የተከተልንህ ይለዋል። ስለዚህ ሁሉም ማህበረሰቡን ትቶ ነው የሚከተለው። ሁሉን ትቶ ሲከተል አዲስ ምን ያገኛል? አንድ
ላውራ።
Mute አድርገው አንዴ። ስለዚህ ሁሉን ትቶ ሲከተለው ምንድነው የሚያገኘው? የዘላለም ሕይወት ያገኛል። ያ የዘላለም ሕይወት ደግሞ ምንድን ነው? እሱ 100 እጥፍ ከዚህ የሚበልጥ ነው እንጂ 100 አባት ይሰጥሃል ማለት አይደለም። 100 እናት ትሰጥሃለች ማለት አይደለም። ሰው ሊወለድ የሚችለው ከአንድ ነው። በገነት ውስጥ 100 አባት ሊኖረው አይችልም። 100 አባት ሊወልደው ስለማይችል ማለት ነው። Illogic ነው። አንድ ሰው ከ100 አባት ሊወለድ ስለማይችል ማለት ነው። 100 አባት ወለደው እንኳን ብትል 100 እናት ልወልደው ስለማትችል፣ ስለዚህ ስለምንድን ነው የሚያወራው? ዘላለማዊ ሕይወት ያ ከዚህኛው 100 እጥፍ፣ 100ን እንደ ፍጽምት ስለወሰደው ማለት ነው። እጥፍ የበለጠ የተሻለ ያማረ ነው ለማለት ነው እንጂ 100 አባት ይኖርሃል ውብሸት?
No፣ እሺ። አሁን ሚስት ሲል ማለት አንተ አሁን የሆነ ማብራሪያ ስትሰጠኝ የራስህን ሀሳብ ሳይሆን የሚለውን አንብበህ ነው ልትሰጠኝ ወይም context ኡን ልትለኝ ትችላለህ። ከላይ ጀምረህ ማንበብ ትችላለህ። የሚለውን እያየነው ነው። አሁን ይሄ መንግስተ ሰማያት ላይ አንተ የተውካቸውን ነገሮች 100 እጥፍ ይሰጣል ማለት ነው። በክርስትና ጉድፍቻ አባት አለ አይደለ?
አይደለም፣ አይደለም፣ አይደለም።
ጉድፍቻ አባት አለ የለም? በክርስትና?
አይ፣ ጉድፈቻ አለ፣ ችግር የለውም። ያ ማለት ግን በገነት ውስጥ ጉዲፈቻ
እኮ 100 አባት ሊኖርህ ለምንድን ነው የማይችለው? 100 አባት ሊኖርህ ይችላል እኮ እንደዛ አባት ስላለ ማለት ነው።
የለም። አይልም። አይልም። ለጉዲፈቻ ጋር ያወራል እዚህ ክፍሉ ጉዲፈቻ ነው የሚለው።
No፣ እኔ ያንን ራሱን አንስቼ ነው ማለት በጉድፍቻ አባት አለ።
ጉዲፈቻ ይላል ይላል ወይ? ይላል ወይ? ጉዲፈቻ ይላል።
አይልም።
ስለዚህ የማይለውን አትበላ፣ የማይለውን አትበል፣ የማይለውን አትበል።
አይልም። አይልም።
ስለዚህ ይኸውልህ፣
እኮ የሚልበት ቦታ አለ።
ቆይ ቆይ አዳምጥ።
እሺ።
ምክንያቱም ክርስቶስ ያዘዘው በመጀመሪያ ሚስትን ስንት ነው? አንድ ነው። ባልና ሚስት ብሎ ነው ያዘዘው። ሚስቶችን ትቶ እንደዛ የሚሰጠው አካል የለምና ለምን መግባት መጋባት ደግሞ እንደሌለ ነግሮናልና ክርስቶስ ራሱ ምን በገነት ማግባት መጋባት የለም ብለው ስለዘጋው፣ ስለዚህ 100 እጥፍ በገነት ይሰጣችኋል ካለን ምንድን ነው እሱ? እናት አባት የሚያስፈልጉ አባትና እናት የሚያስፈልጉ ምንድን ነው? ለመንከባከብ ነው የሚያስፈልጉ። ሰው ክርስቶስ ይህንን ሲነግረን ምን እያለን ነው? ከእናት ከአባት ትተሃቸው ከምመጣው በላይ እናት የሆኑ አባት የሆኑ እንደ ሚስት የሚያገለግሉህ ይሰጡሃል ነው። ክርስቲያናዊ ህብረት ውስጥ ትገባለህ። እነኛ ትተሃቸው ከምመጣው 100 እጥፍ የበለጡ ናቸው። 100 እጥፍ የበለጠ ነው። የዘላለም ህይወት ደግሞ ይሰጥሃል እንጂ በገነት ውስጥ ወሲብ ታደርጋለህ ወይንም ደግሞ ይሰጥሃል የሚል አይደለም። ስርዓተ ነጥቡ ከከፈለው በኋላ ምንድን ነው የሚለው? በሚመጣው ዓለም ምን ይሰጥሃል ይላል? 100 እጥፍ ምን? የዘላለም ህይወት። ስርዓተ ነጥቡ የከፈለው የትኛውን ነው? መንግስተ ሰማያት ታገኛለህ የሚለውን ነው። ለምንድን ነው የሳቀው? ስርዓተ ነጥቡ የትኛውን የከፈለው? ውብሸት፣ ስርዓተ ነጥቡ የትኛውን የከፈለው? ሚስት ታገኛለህ ከሚለው በኋላ ነው ወይንስ 100 እጥፍ ወደዚህ ያለውን አድርጎ ከዛ በኋላ በገኝነት የምታገኘውን ደግሞ ነጥሎታል አይደለ?
100 እጥፍ። አዎ እኮ ያ ምንድን ነው የነጠለው?
አልነጠለው? እናመሰግናለን።
በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም የሚለውን ነው።
ስለዚህ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም። በምን ያህል በዚህ መጠን ሴቶች ይሰጡታል ማለት ሳይሆን የዘላለም ሕይወት ይሰጠዋል። ያ የዘላለም ሕይወት ደግሞ
እኮ
ቆይ ቆይ፣ ድምፅ ከኋላ እየረበሸ ነው። ከኋላ ያለው አሁን ለምሳሌ አንድ አዲስ ክፈትልኝ። ሳሂህ አል ቡካሪ 28 53 ላይ አንድ የክፈተው እንትና ክርስቶስ በግልጽ በዳግም ምጽአት ወይንም ደግሞ ማግባት መጋባት ከትንሣኤ በኋላ እንደሌለ ነግሮናል። ስለዚህ መመሪያችን ምንድን ነው የሚሆነው? በዳግም ምጽአት መጋባት ማግባት ይቻላል አይቻልም? ሌላ ቦታ ላይ በግልጽ ደግሞ መጋባት ይቻላል ቢል ኖረው ሁለቱን እንዴት ነው ይጋጫል የሚል ይመጣ ነበረ። ይህንኛው ላይ የነገረ ምንድን ነው? ከኋላ ትቶ ስለመከተል ነው። ስለዚህ መከራ የሚቀበሉ እንደዚህ ችግር ቢመጣባቸው no ትቋቋሙታላችሁ ነው። ቡሃሪ እችን አዲስ አንድ የፈስርልን እስኪ። No, ትክክል አልከፈትክም። 28 53።
ስንት?
28 28 53።
እሺ፣ 8 53።
እችን አዲስ ሂድበት እስቲ እና ክርስቲያን ትሄድበታለህ።
ምንድን ነው የሚለው? Okay, the Prophet said, "If somebody keeps a horse in Allah's cause, motivated by his faith in Allah and his belief in his promise, then he will be rewarded on the day of resurrection for what the horse has eaten or drunk and for its dungs and urines." ምንድን ነው የሚለው? በፈረስን በአላህ መንገድ ወይም ደግሞ ለጂሃድ የሚሰጥ ከሆነ ይላል፣ በትንሣኤ ቀን በቂያማ ቀን ፈረሱ የበላውን የጠጣውን ከዛ በኋላ reward ያገኛል ያ ሰው በቂያማ ቀን ነው የሚለው አይደል? እፎይ?
ሽንቱንና ካካውን ለምን ተውክ?
ያ ሽንቱና ካካውን ያ እንደዛ ነው የሚለው በቀጥታ። ስለዚህ የፈረሱን reward ሰውየው ያገኛል ማለት ነው።
ስለዚህ ለፈረሱ ለምሳሌ የኔን ሽንት ከጠጣ የኔን ሽንት ነው የሚሰጥህ፣ ሽልማት እሱ ነው። እንደዛ እንፈስረው።
የፈረሱን ሽንት ምንዳ ያገኛል ያ ሰውዬ? የፈረሱን ካካ ምንዳ የሚያገኘው
ስለዚህ ምንዳው ተመሳሳይ ከሆነ ስለዚህ ፈረሱ የበላው የሆነ ካካ ነገር ይበላሉ። ስለዚህ ፈረሱን ለዛ ብሎ እንትን ካለ ፈረሱ የበላው ይሰጣል ሲባል፣ ስለዚህ በተመሳሳይ እንውሰደውና እንደዛ ይሰጣል ብለን እንፈስረው ማለት ነው። ስለዚህ anyways ሂዱበት እናንተ።
አይ simple ነው። ይሄን መጽሐፍ ቁርአናቸው ላይ አስገብተው interpret ለማድረግ መሞከር ስህተት ነውና ምንም ባጭሩ ክርስቶስ ኢየሱስ ተናግሯል እኮ አስቀድሞ፣ በቃ በገነት አያገቡም አይጋቡም ጨርሶታል። እና further explanation ም አያስፈልግም በነገራችን ላይ። So ይሄንን ከ600 ዓመት በፊት ሙሐመድ ከመምጣቱ በፊት ይሄንን እኛ እናውቃለን፣ ተነግሯል። ክርስቶስ አስተምሯል፣ ጨርሶት ሄዷል። ሙስሊሞች ግን ከዛ በኋላ በሰባተኛው መቶ ክፍለ ዘመን የመጣው ሙሐመድ ሴቶችን ለዛውም ቁጥራቸው አይታወቅም። በነገራችን ላይ minimum ሁለት፣ በትንሹ ሁለት ያገኛሉ ነው። ከዛ በኋላ ግን ከዛ በላይ በየጥጋ ጥጉ በየመንገድ ዳሩ አልጋ ላይ ተደርድረው ፊት ለፊት የተቅጣጩ ሆነው እነዚህን ሁላ ሴቶች እናገኛለን ብለው ያምናሉ ሙስሊሞች። ይህን ደግሞ ሙሐመድ ይዞት ነው የመጣውን እኛ ሙግታችን ሁር አላይን የሚባል ፍጡር ለምሳሌ እዚህ ምድር ላይ የሌሉ ፍጡሮች ማለት ነው፣ በሰማይ ብቻ የሚገኙ ሴቶች እነዚህ ነቢያት ሰብከዋቸዋል ወይ? አሁን እነዚህን ከሙሐመድ በፊት ይዞ ያስተማረ ነብይ አለ ወይ ነው የመጀመሪያው ጥያቄያችን የነበረው። Twist አድርገው ወደዚህ ገብታል። ውብሸት ለዚህ መልስ አለህ?
ክርስቲያን አንደምታውም ይኸው እንደዚህ ነው የሚያስቀምጠው። ለዛ ነው የከፈትኩት።
ምንም አንድምታውም ጋር መሄድ አያስፈልግም።
አያስፈልገውም።
ግልጽ ነው በራሱ፣ እዛ መሄድ አያስፈልግም፣ ግልጽ ስለሆነ ማለት ነው።
ያንብበው፣ maybe ያንብበው አስፈላጊ ከሆነ ለስር ላለው ክርስቲያን አንብበው፣ እንትና ቃል እንዲለምዱትም በዛውም አንብበው እንትኑ።
ያው በወንጌሉ ያለው እንግዲህ ዘማርቆስ እና ማለት ነው። እሺ፣ ወንድሙን፣ አጎቱን፣ አባቱን፣ እናቱን፣ ሚስቱን፣ ልጆቹን እየተባ 100 እጥፍ ድርብ ወንድም እህት፣ 100 እጥፍ ድርብ እናት፣ 100 እጥፍ እናት አባት፣ 100 እጥፍ ድርብ ሚስት ልጅ ያገኛል። አሁን 100 እጥፍ ድርብ ወንድም እህት፣ 100 እጥፍ ድርብ እናት አባት፣ 100 እጥፍ ድርብ ሚስት ልጅ የሚያገኝ ሆኖ አይደለም፣ ሆኖ ሳይሆን ይላል። ሆኖ አይደለም ካለ በኋላ ማለት ነው በየሄደበት የወንድምነት፣ የእህትነት፣ የአባትነትን፣ የእናትነትን፣ የልጅነትን ስራ የሚሰራለት ስለሆነ ነው እንጂ። 100 እጥፍ የተባለው እናቴ ከምትሰጠኝ፣ ወንድሜ ከሚሰጠኝ ፍቅር ከሚያደርግልኝ 100 እጥፍ ራሱ ይሰራለታል። ክርስቶስ ያገለግልሃል፣ ያንተ ይጠቅምሃል ነው እንጂ literally ሁሉም ነገር እንደዛ ታገኛለህ ማለት አይደለም ብሎ ያስቀምጠዋል። እና በዚህ መልኩ ነው የሚፈታው ወንድሜ።
Yeah, thank you. Okay እሺ፣ ውብሸት አለ። የመጨረሻ አንድ ጥያቄ ልጠይቅህ የምትመልስልኝ ከሆነ።
አሎ።
Okay እሺ።
አሎ፣ mute አድርጌ የሰማኋችሁ ነው። አንድ ጥያቄ ልጠይቅህ ከፍትልኛለህ?
እሺ፣ አንዴ። አንድ ጥያቄ ጠየቅንህ፣ ከዛ ጠየቅን እንጠይቅህና ትቀጥላለህ። አንድ ጊዜ። Okay እሺ።
No፣ እኔ አልጠየቅኩም እኮ።
No፣ የኔን እኮ አልመለሰም ክርስቲያን።
ለጠየቅከው መልስ ብቻ ነው የሰጠው።
የኔን እኮ ምላሽ
ስማ፣ ለጠየቀኝ ጥያቄ ብቻ መልስ ነው የሰጠው።
ውሸት ውብሸት ጠየከኝ
እሺ።
እንጂ እኔ የጠየቅኩህን እኮ አልመለስክልኝም። እኔ የጠየቅኩህ ምንድን ነው እሱ በገነት ሁር ላይኖች እንዳሉ ታምናላችሁ?
እሺ።
የትኛው ነብይ ነው ስንሞት በገነት ውስጥ ለወሲብ የተዘጋጁልን ፈጣሪ ያዘጋጀልን አለ ብሎ የሰበከ የትኛው ነብይ ነው ከመሐመድ ውጭ? ወይንስ መሐመድ ነው ይህን አስተምረው የጀመረው?
ይሄን ይኸውልህ፣ አሁን እኛ አሁን ስናምን በየነብያቶች ዘመን የነበረ ነብያቶች ሰዓት ላይ የነበረ ህዝብ አንድ አይደለም አይደለ? እኛ እኮ ለመኖራቸው በቂ የሆነ መልስ ነብዩ መሐመድ አሉ። እዛ በቁርአን በነብዩ መሐመድ የተነገረ አለ።
ስለዚህ አላህ ሁርላይኖችን ያጓጓው እናንተ ከመሐመድ በኋላ የመጣችሁትን ሰዎች እንጂ ለዘመናት ሁርላይን ምን እንደሆኑ እንኳን ይኑሩ አይኑሩ እንኳን አያውቁም ማለት ነው። እስልምና ነበር እንኳን ብለን claim ኣችሁ approve አድርገንላችሁ ብንሄድ እንኳን አላህ ሙሐመድን ነው እንጂ የወሰወሰበት ሌሎቹ ነቢያቶች በእነዚህ አይነት ሁኔታ ወስውሶ ለህዝቦቻቸው ሳይናገሩ ነው የሞቱት ማለት ነው። ስለዚህ ሳያውቋቸው በገነት ውስጥ ለምሳሌ
ማቴዎስ 27 19።
ቆይ ቆይ አንዴ መንፈስ አይረበሽ። Look፣ ስለዚህ ሴቶቹ ለምሳሌ ሁርላይኖች ባሏ በምድራዊ ባል ሚስቱን ካስቀየመችው ሁርላይኖች ከጠዋት እስከ ማታ ድረስ ይራገማሉ። ስለዚህ ለዘመናት ስላላወቁ እነኛ ሴቶች ወይንም ደግሞ ነቢያቶቹ ይህንን ሳያውቁ ስላልነገሯቸው ሚስቶቻቸው እያስከፏቸው ኖረዋል እንበል። የሙስሊም ወንዶች claim ኣቸውን ተቀብለናቸው እንደው እስልምና ከመሐመድ በፊት ነበር ብንል እንኳን፣ ስለዚህ በሁርላይኖች ለዘመናት ሲረገሙ ነበረ። እንዳይጠነቀቁ እንኳን አልነገራቸውም ነበር ማለት ነው። አላህ ይሄ ፍትሐዊ አይደለም ማለት ነው። አላህ ጤናማ ትክክል ስላልሰራ በሁርላይኖች ሲያሰድባቸው ሲያስረግማቸው ነበር አለ። እርግማናቸው ይሰራል አይሰራም? ይደርሳል አይደርስም? የሚደርስ ከሆነ እኮ በቃ የትኛዋም ሴት ጀነት አገባም ማለት እኮ ነው። ከመሐመድ በፊት የነበሩ የሁርላይኖች እርግማን ከደረሰ ውብሸት፣ ይሄ ትክክል ነው? ክርስቲያን maybe ማውራት ፈልጋ ነበር መሰለኝ።
አይ yeah፣ ይሄንኑ ነበር ልጠይቀው። መጀመሪያም ስላልመለሰው ያው አማራጭ የለም።
አንተን አይደለም።
Twist አድርጎ ወደ
አንተን አይደለም፣ ሴቷን ክርስቲያን ያልኩት።
ሞክሼ የሆነን ተቸገርን እኮ። እኔ ራሱ ቅድም ክርስቲያን ስትል እኔ መስሎኝ ከፈት አደረኩና ትዝ ሲለኝ እሱን ነው ለካ እያወራ ያለው ብዬ። አይ ይሄ የ100 እጥፍ የምትለው ሀሳብ በቀደም ለታም እንደዚህ አንስተን ስንከራከርበት ነበረ ከማነው ሳላ ነው ምናምን ከሚባለው ሰውዬ ጋር። እና ምንድነው እንትኑ በጣም ግልጽ የሆነ ነገር ነው። እንደ መላእክት ይሆናሉ እንጂ አያገቡም አይጋቡም ካለ አንደኛ፣ ሁለተኛ ከዘፍጥረት ጀምሮ ሴትና ወንድን አንድ አድርጎ ማንም አይለያቸውም ካለ በኋላ marriage አንድ ለአንድ መሆኑን ከተናገረ በኋላ በሐዲስ ኪዳን ደግሞ አንድ ባል ለአንድ ሚስት ብቻ መሆኑ ካጸደቀ በኋላ 100 ሴት በገነት ይኖራሉ ሊል የሚችልበት reason የለም። በቃ simple logic ነው እና ማንም ሰው ማንበብም የሚችል ይሄ መረዳት የሚችል ሰው፣ እውቀት ያለው ሰው easily understand የሚያደርገው ነው። ለምን አስሬ እንደሚያመጡት እና ደግሞ በጣም ስስ ጎናቸው ናት መሰለኝ እቺ 100 እጥፍ ሴት የምትለው። የልጅን የአባት የምናምን የሚለው ምንም claim አድርገው አይጠይቁም። እቺ ሚስት የምትለው ዋጋ ነው ሮጠው እንትን የሚሉት። ለምን ስስ
ተበለጥን ብለው እኮ ነው። ተበለጥን ብለው እኮ ነው። እናንተ
ያ እንደዛ 72 ነበረ።
እየተናደዱ እኮ ነው። ስለዚህ ሲጠቅሱ አይዞ አልተበለጥክም፣ አልተበለጥክም እኛ አንፈልግም።
አንድ እሱ ነው። ሁለተኛ ደግሞ ይሄ የሚያቀርቧቸው እንትኖች ራሱ Saint ቴዎድሮስ ብሎ እንትን አመጣልኝ እና ያለው ምንድን ነው እሱ እንኳን ሲያስረዳ እዚህ ምድር ላይ የምናጣው እናት አባት የምናጣው ነገር ሰማይ ላይ ከምናገኘው
የወይን ጠጅ ይጠጣል ኢየሱስ። አዳምጪኛ፣ አዳምጪኝ፣ አዳምጪኝ። አንቺ ደግሞ
ውብሸት እባክህ ተረጋጋ። አላህ የወይን ጠጅ ጠምቆ አዘጋጅቶልሃል።
ችግር የለውም ትናገራለህ።
እሱን እናሳያለን።
ትናገራለህ።
ቀምሶ ነው የሚሰጠው ሳይቀምስ ነው። እሱን maybe check እናደርጋለን። ቀጥይ።
አዎ፣ ለምሳሌ አንድ ነገር cross check ነው የሚደረገው አይደለ? እንትን ለማድረግ ከአንድ ሁለት ቦታ ጥቅሶችን ታይና ወይ ትርጓሜ ታይና ምን ለማለት ነው የተፈለገው ይባላል። ትርጓሜ እንኳን ባትሄድ በቃ መጽሐፍ ቅዱስ ራሱ በራሱ ይመልሰዋል ይሄንን ምዕራፍ። እና okay እሺ እና እንትን ነው አንዳንዴ አስፈላጊም አይደለም እችኛዋን አንድ ጥቅስ ብቻ ይዞ መሮጥ። ምክንያቱም ሙሉ እንትኑ የመጽሐፍ ቅዱስ ሀሳብ በተለይ ከሴትና ከወንድ ጋር ያለውን የቅዱስ ጋብቻ የሚያይበት መንገድ ግልጽ እና ግልጽ ስለሆነ ይህንን point ለማንሳት ራሱ ማሰቡ የማይረባ ነው። እና ምንድነው ግን ዋናው ነገር ምድር ላይ የምናጣው ማንኛውም ነገር ስለ ስሙ ስለ ኢየሱስ ክርስቶስ ብለህ አይደለም ይሄ እናት አባት ነው የሚገርማል። ህይወት እናጣለን፣ ነፍስም እኮ እናጣለን። ስለዚህ እሱን እንኳ እስከ ማጣት የሚያደርስን የምናደርገው ለምንድን ነው? የሰማይ የዘላለም ሕይወት ክብርን ለማግኘት ነው። በቃ ሌላ ምንም intention ኖሮን እንደናንተ በሰማይ ላይ የሚጠብቀን ኖሮ አይደለም። ሰማይ ላይ ስንሄድ ምንድን ነው የምትሆኑ ተብሎ በቃ እንደ መልአክ ነው የምትሆኑት፣ አታገቡም፣ አትጋቡም ተብሎ ተነግሮናል። Destination ምን እንደሆነ ጥርት ያለ ነው፣ እኛ እናውቃለን። ስንሄድ እንዴት እንደምንኖር ምን እንደሆነ እናውቃለን። በቃ እንደ አምላካችን እንዲያከብረን አክብሮን እንደ መላእክት ሆነን ልንኖር እንጂ ይሄ የምድርን እዚህ ውጥንቅጥ እዛ ልንደግመው አይደለም የምንሄደው። So መጽሐፍ ቅዱስን መረዳት ነው። በቃ እዚህ ላይ ያለው ግልጽ አረዳድ ስለሆነ ውብሸት እንደው አትድከም፣ ሌላ የተሻለ ጥያቄ ጠይቀን እና አንተም ተጠየቅ፣ የራስህን ነገር በደንብ እየው፣ በደንብ መርምር። ምንድን ነው መንፈሳዊነትን በደንብ ጠይቅ። ይሄ ምድር ላይ ያለው ነገር የሚያልፍ ነገር ስለሆነ ይሄኛው አልፎ ሰማያዊውን ስለሆነ እኛ expect የምናደርገው ሀሳብህ አንተም ከምድር ያለፈ ሆኖ መንፈሳዊነት ያለው የቱ ጋ ነው የሚለውን እንትን በል ውብሸት ወንድሜ፣ ችግር የለውም። እሺ ተረዳ።
ስብከት ውይይት ነው እንጂ አሁን ስብከት ላይ አይደለንም። እና አሁን መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ታምናላችሁ አይደል?
ውብሸት ግን ለምን ጥያቄ አትመልስም?
ተመልሶልሃል። ይሄ በደንብ ግልጽ
ጥያቄ
ይኸውልህ ስማ፣ ታምና እየጠየቅኩ ነው።
ገባክ?
በመጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ታምናለህ አይደል?
ይሄ ገባክ ወይ ነው ያመጣኸው? አሁን ያመጣኸው ጥቅስ በደንብ አድርጎ ሁለተኛ እንዳትጠይቀው ሆኖ ገብቷል። ተረድተኸዋል?
አዎ ገብቶኛል። የገባኝ ገብቶኛል።
ሌላ ጥያቄ ነው ማለት ነው። ከ topic ሊወጣ ነው ማለት ነው። ክርስቲያን ቀጥል አሁን።
Okay, yeah, አይ yeah መልሰውልሃል፣ በደንብ መልሰው ፈትፍተው አጉርሰውሃል። እፎይና ክርስቲያን ይመስለኛል፣ በቂ ይመስለኛል ለጠየቀው ጥያቄ። አሁን መጀመሪያ ላይ እፎይ የጠየቀህን ጥያቄ ትመልሳለህ?
ስብከቱ
ውብሸት ረጅም ሰዓት ስለወሰድክብን።
ጠይቅሽ።
Okay እሺ። ሁራ ላይ
እንዲህ እኔ እኮ እያዳመጥኩ ነው የቆየው። ይኸውልህ ጥያቄ እየጠየከኝ እየመለስኩልህ ነው። እኔ ብቻ አይደለሁም ሌላ ሰውም መልሶልሃል አይደለ?
ችግር የለውም። እሺ አሁን መልስልኝ። ሁር አላይኖች አገልግሎታቸው ምንድን ነው? ለምንድን ነው የተፈጠሩት?
መልስልኝ። አገልግሎታቸው
ብዙ ሚስቶች
ተመካከሩ በደንብ።
ብዙ ሚስቶች 100 ሚስቶች 100 ሚስቶች እጥፍ 100 እጥፍ ሚስቶች የሚያገለግሉትን አገልግሎት ያገለግላሉ። በቃ ተመሳሳይ እኮ ነው አገልግሎታቸው። ገብቶሃል?
ጥያቄ ሰምተሃል?
እኛ አሁን ይኸውልህ በመረጃ ነው ገብቶሃል። እኛ መናገር ያለብን ይከለክለናል እምነታችን።
ጥያቄውን ሰምተሃል? ለምንድን ነው የራስን ማትመልስልኝ?
እንደ ልቡ አዳምጥ፣ ቆይ እንደ ልቡ ይኸውልህ፣ እንደፈለጋችሁ እናንተ መናገር ትችላላችሁ።
አሁን እሱ ገብቶ ተረድቷል። ይኸውልህ ስማ
እኛ ግን ይኸውልህ በመረጃ ስለሚሆን
Mute አድርግ። ጓደኛህ በደንብ ተግቷል፣ በደንብ ተፈትፍቶ ተጎርሷል። ስለዚህ እሱ ተረድቶታል። አንተ ግን እልህ ላይ ነው ያለው፣ ትዕቢት ላይ ነው ያለው። ምንም አያደርግልህም። ውብሸት ጥላቻ ምን ያደርግልሃል? እሱ ገብቶ ተረድቶታል አይደል? አንተ እሱ መመለስ ስላልቻለ መሳደብ አለብህ? በቃ እሱ እኮ ተቀብሎታል። ለምን ትሳደባለህ? ምን ያስፈልጋል? ለምን ሀሳብ twist ታደርጋለህ? ለምን የጠየቅኩህን አትመልስ? ደንፉ ይዟል። ምንም አያደርግም ደንፉ እኮ። አሁን እኛ እያወራን ያለነው ስለ ዘላለም ሕይወት ነው አይደለ? በቃ እኛ በገነት አንጋባም፣ አናገባም፣ መዋለድ የለም። እናንተ ግን ገና አርግዤ እወልዳለሁ ብለህ ታምናለህ አንተ። ያንን ነው እየጠየቅን ያለው። ሙስሊሞች በገነት አርግዘው መውለድ ይችላሉ። ስለዚህ ስለ የእኛን የጠየቅከውን መለስንልህ።
እሱን አውጣው እስኪ። አማኝ አርግዞ የሚወልድበትን አውጣውና ሙሐመድን ሊያስረግዘው ይችላል አይችልም? ውብሸት እስከዛ ድረስ እያሰብክ ጠብቀን ስለምንጠይቅህ ውብሸት አትፈልግም? ሙሐመድን ትወደዋለህ?
ምን አልከኝ? ጥያቄ ምንድን ነበር ጥያቄ?
አማኝ በገነት ውስጥ አርግዞ ስለሚወልድ ወንዱም ራሱ ነው የሚያረግዘው ወይንስ የሚያስረግዘው አካል ያስፈልጋል? ማስረገዝ ከፈለክ ደግሞ ማንን ነው የምታስረግዘው?
ይኸውልህ 100 እጥፍ ሚስቶች እንዴት ነው ብለህ ራስህን ጠይቅ እስኪ። መቶቹ ሚስቶቹ ሲሰጥህ ገነት ላይ
ተመለሰልህ። ድጋሚ አትጠይቅ። ክርስቲያን አውጣ ያንን ክፍል። ሙሐመድን ማን ነው የሚያስረግዘው? Maybe አላህ ሲል ሊያረግዝ ይችላል አይችልም? Okay ከፍ በላ አንተ ዝቅ ስላልክ እንትና።
Okay እሺ፣ shrink expand።
እሺ፣ ምን ይላል መሰላችሁ? I think ይታያል ይመስለኛል። ሱናን ኢብን ማጃህ 4338 ላይ ያለ ሀዲስ ነውና "It was narrated from አቡ ሳይድ አልኩድሪ that the Messenger of Allah said"፣ አቡ ሳይድ አልኩድሪ እንደተረከው የአላህ መልእክተኛ የተናገረውን ይላል። "When the believer wants a child in paradise"፣ አማኞች ሙስሊሞች በጀነት ልጅ ከፈለጉ ይላል።
መቶ እጥፍ ሚስቶች።
ይህ በጣም መንፈሱ የተረበሸ ነው በኢየሱስ ስም። "He will be conceived and born and grown up in a short while according to his desire." ምን ይላል? ያረግዝና ይወልዳል፣ ከዛ በኋላ ያድጋል። መቼ? በምን ያህል ፍጥነት? እሱ ፍጥነቱን በፈለገበት ያህል ፍጥነት ማለት ነው። ስለዚህ ሙስሊሞች አርግዘው ይወልዳሉ። እሺ ውብሸት፣ አንተ አርግዘህ መውለድ ትችላለህ በገነት? አርግዘህ መውለድ ትፈልጋለህ ውብሸት? አሁን ቀጥል እስኪ። አርግዘህ መውለድ ትፈልጋለህ? Mic ላኩለት እስኪ። ውብሸት፣ አርግዘህ መውለድ ትፈልጋለህ ወይ በገነት? ጾታ አይለይም። በነገራችን ላይ ይህ ሀዲስ ጾታ አይለይም። እሺ፣ አማኞች ነው የተባለው። ምን ይላል? "He will be conceived and born and grown up in a short while according to his desire." He ማን ነው እሱ? ጾታ አይለይም። ውብሸት፣ አርግዘህ መውለድ ትፈልጋለህ ወይ አንተ በጀነት?
አንዴ አንብልኝ እስቲ፣ ምንድን ነው የሚለው?
Okay, "When the believer wants a child in paradise"፣ አማኞች በጀነት ልጅ ከፈለጉ፣ "he will be conceived and born and grown up in a short while according to his desire." ተረዳኸው?
ለምኞታቸው ይሰጣቸዋል።
ያ በፈለጉት ሰዓት በፈለጉት ፍጥነት ያክል አርግዘው መውለድ ይችላሉ።
አንተ አትወልድም።
አንተ አርግዘህ መውለድ ትፈልጋለህ?
Paradise።
አርግዘህ መውለድ ትፈልጋለህ አንተ?
አይደለም፣ እንደዛ አይደለም የሚለው። አርግዘህ መውለድ አይደለም የሚለው።
ማን he will be conceived ምን ማለት ነው?
እንደዛ አይደለም
አሎ።
ቆይ ቆይ ቆይ። He will be conceived ማለት ነው?
አሎ አሎ አሎ።
ቆይ ና ና ና ና ና።
አማኝ ይኸውልህ፣ አባት አልወለደህም እንዴ አንተን?
አፍህ ተሳሰረ አይደል?
አባት አልወለደህም እንዴ አንተን?
አላረገዘኝም። አባቴ አላረገዘኝም። Conceive አላረገኝም አባቴ። አንተ ግን conceive ማርገዝ ትችላለህ በገነት።
አባትህ ወልደዋል። አባትህ በየትኛውም ነገር ወልደዋል።
ያንተ አባት ያንተ አባት አርግዞ ነው የወለደህ?
ስለዚህ ስለዚህ ያንተ አባት ነው የወለደህ። ምናልባት አረቄ ጠጥቶ እንትን ብሎ ሊሆን ይችላል።
አርግዞ ነው የወለደህ ያንተ አባት? ኧረ ጉድ፣ ኧረ ጉድ። አርግዞ ነው የወለደህ ያንተ አባት ውብሸት? Conceive አድርጎ ነው የወለደህ? አርግዞ ነው ወይ የወለደህ? ቀጥል።
I think ቢስሚላ ብለው አይደለም መሰለኝ የወለዱት፣ ጂኒ የጂኒው ልጅ ይሆናል። ቢስሚላ ካላሉ ጂኒ ይገባል ይላል።
ጭራሽ አርግዞ ነው ወይ የወለደ አባት ይለኛል። ወጣ። ያ ይሄን ተሸክመ ነው ከዛ በኋላ ማቴዎስ 19 29 ምናምን ተብሎ ተጨፍጭፎ ተሰጥቶ ከዛ በኋላ በደንብ ከተረዳው በኋላ ሀሳብ የምትቀያየረው አይደል? ይሄን ተሸክመህ ማለት ነው። አርግዤ እወልዳለሁ ገና ጀነት ስገባ። ሙሐመድን አስረግዘህ ታስወልዳለህ? Roast ማድረግ እንችላለን። By the way ጥያቄውን እንዳመጣጣችሁ እኮ መመለስ እንችላለን። እኛ በጣም shame እየያዘን ነው። ህዝቡ አይምሮ እንዳይበረዝ በቃ ይሄን ነገር normalize አድርጎ እንዳይቀበለው ለማድረግ እየሞከርን ነው። ወንድ አርግዞ አይወልድም፣ በቃ ግልጽ ነው አይደል? ሙስሊሞች ግን ያንን ተስፋ ያደርጋሉ በገነት። እኛ በመጣችሁበት ልክ መምጣት አቅቶን አይደለም፣ ለዛውም በማስረጃና በመረጃ በምትቀበሉት ማስረጃ። እኛ በጣም shame እየያዘን ነው፣ ለእናንተ ሞራል እያሰብን ነው ሙስሊሞች። ስለዚህ ተጠንቀቁ። Okay፣ ሀሳብ ካላችሁ መቀጠል።
አማኝ ተረግዞ ይወለዳል።
አይ።